የወላይታ የዘመን መለወጫ በዓል ጊፋታ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርስነት ተመዘገበ። በህንድ ኒው ዴሊ እየተካሄደ በሚገኘው 20ኛው የዩኔስኮ የማይዳሰሱ የባህል ቅርሶች ጥበቃ ኮሚቴ ጉባኤ ላይ ነው ኢትዮጵያ በዓለም ቅርስነት እንዲመዘገብ ጊፋታን ያቀረበችው። በዚህም መሰረት የወላይታ የዘመን መለወጫ በዓል የሆነው ጊፋታ በሰው ልጅ የማይዳሰሱ የባህል ቅርሶች ዝርዝር ስር ተመዝግበዋል። ጊፋታ የአሮጌው ዓመት ማብቂያና የአዲሱ ዓመት መጀመሪያ የመሸጋገሪያ በዓል ነው። በተያያዘም የወላይታ ሕዝብ የዘመን መለወጫ በዓል ጊፋታ በዩኔስኮ የዓለም ቅርስነት መመዝገቡ ለኢትዮጵያ ብሎም ለወላይታ ሕዝብ ጥልቅ ትርጉም ያለው ነው አሉ የቱሪዝም ሚኒስትር ሰላማዊት ካሳ። ሚኒስትሯ እውቅና ለሰጠው ጉባኤ ላይ በበይነ መረብ ባስተላለፉት መልእክት መንግስት የጊፋታን እሴቶች በትምህርትና በመገናኛ ብዙኃን በማስተዋወቅ ረገድ ትኩረት ሰጥቶ መስራቱን በመልእክታቸው አንስተዋል። እውቅናው ኢትዮጵያውያን አንድ የሚያደርጋቸውን የጋራ ባህላዊ ብልጽግና ለማጠናከር ይረዳል ነው ያሉት። የአደጋ ስጋት ስራ አመራር ኮሚሽነር የነበሩት ምትኩ ካሳ በ13 ዓመት እስራት ተቀጡ። በከባድ የሙስና ወንጀል ጥፋተኛ የተባሉት የቀድሞ ኮሚሽነር ከእስራቱ በተጨማሪ 50 ሺህ ብር የገንዘብ መቀጮም ተጥሎባቸዋል። ከእርሳቸው በተጨማሪ ጥፋተኛ የተባሉት ባለቤታቸው ወይዘሮ ሶፊያ ጀማል 8 ዓመት ከ4 ወርና 3 ሺህ ብር የገንዘብ መቀጮ ተቀጥተዋል። የአቶ ምትኩ ልጅ ወይዘሮ ሚልካ ምትኩ 5 ዓመትና 3 ሺህ ብር የገንዘብ መቀጮ እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ወንጀል ችሎት ውሳኔ አሳልፈዋል።